ቺናር አይሴል ክስ መስረታበት ታስሯል። በአንድ በኩል ደግሞ ዴኒስ ራሷ አይሴል በር ዘግታባት እንደታሰረች ናት። ድንገት አምልጣት ሄዳ ቺናርን ያገኘችው። ቺናርን ብታገኘውም ከዚህ የበለጠ ተስፋ እንደሌለው ይታወቃታል። በውጪ ቁጭ ብላ ስትጠብቅ ነበረ፣ ምናልባት አዲስ ነገር ከተፈጠረ ብላ። በሌላ በኩል ደግሞ ፌሚ ስለ ቺናር እያሰበ ነው ያለው። ቅድም ቴኪን ከመጣ በኋላ የነገረውን ነገር ያስታውሳል። ቴኪን በጣም ብዙ ፍንጭ እየሰጠው ነበረ። በተለይ ደግሞ በእርግጥ ቺናር ጥሩ ልጅ ነው። ልክ እንደ ሌላው ሰው እንደ ሌላው ልጅ ከጀርባ የሚወጋ አይነት ልጅ አይደለም። በእውነት ታማኝ ልጅ ነው። ለአንተም በጣም ብዙ ዓመት አገልግለዋል እና እንደተፈራው አይደለም። በዚህ ሰዓት ከሌላ ቦታ ልጅ አምጥቶ ማሳደግ እኮ በጣም አስቸጋሪ ነው ሲለው ነበረ። ይሄ ልጅ የራሴ ልጅ ነው አሳድጌው አይደለም እያለ ፌሚም ሲከራከር ነበረ። አሁን ፌሚን አስታውሶ አይ ቴኪንማ ያለ ምክንያት አይደለም እዚህ ሲለኝ የነበረው እያለ ከራሱ ጋር እያወራ ድንገት አሁ መጣች። አባዬ ላናግርህ ብላው ከገባሽ በኋላ ያንተ ነገር አስጨንቆኝ እኮ ነው የመጣሁት፣ እንዴት ነህ ስትለው ነበረ። ደህና ነኝ ደህና ነኝ ልጄ ደህና ነኝ እያለ ጭንቅላቱን ይነቀንቃል። አባዬ ያንተ ነገር እኮ አሳስቦኝ እኮ ነው፣ እርግጠኛ ነህ ደህና ነህ አይደለ ስትለው ነበረ። አዎ ደህና ነኝ ደህና ነኝ ችግር የለም ይላታል። በእርግጥ የሆነ ነገር ልነግርህ ነበር የመጣሁት አትደነግጥማ ስትለው ነበረ። ኧረ በፍጹም ለምን ብዬ ሲላል ነበረ። ይኸውልህ አባዬ ያው ቺናር አንዳንድ ጊዜ የሚያደርገውን ነገር አያውቅም፣ ልጅ ነው በእርግጥ ይሳሳታል፣ ግን ምናልባት ሊያስከፋ ይችላል አላውቅም፣ እንዴት ብዬ እንደምነግርህ ራሱ አላውቅም፣ እኔ ራሱ አላመንኩም ነበረ እስር ቤት መግባቱን ስሰማ ስትለው ነበር። ምን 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 ማለት እንዴት እንዴት መቼ እንዴት ነው የገባው እስር ቤት ብሎ ይጠይቃት ጀመረ። አዎ አባዬ እስካሁን ድረስ አታውቅም እንደ የሰማ መስሎኝ እኮ ነበረ ትለዋለች። ምኑን ነው የምሰማው? ከየት ነው የምሰማው? መቼ ነው የገባው? እንዴት ብሎ ሲላን ነበረ። አዎ አይሴል ናት መሰለኝ የከሰሰችው። ያው ዴኒዝን ለማየት ቤቷ ሲመላለስ ነበረ። በመጨረሻም በር ካልተከፈተልኝ ብሎ ሲጮህ ነው መሰለኝ በረብሻ ከሳው። አሁን እዛ እስር ቤት የገባው። እንደገና ዴኒዝ ደግሞ እሱን ለመፍታት እንደምትፈልግም ጠይቀው ነበረ። ነገሮች በጣም ከባድ እየሆኑ ናቸው ያሉት፣ ምናልባት አንተ ጣልቃ መግባት ይኖርብሃል ስትሉ ነበረ። ይሄ የማይታመን ነው የማይታመን ነው ይላታል። አዎ ይህን ከነገረችው በኋላ ወጣች። ከዛ ወዲያው ፌሚ ስልክ እየደወለ ነበረ። በአንድ በኩል አይሴል ዴኒስ ከቤት አምልጣ ልትመጣ የምትችለው ቺናር ጋር እንደሆነ ገብቷታል። ስለዚህ ቶሎ ቶሎ እያለች ወደዛ እየተራመደች ነው። ዴኒዝ አሳይሻለሁ፣ ቆይ ቆይ ማድረገውን ነገር ስለማታቂ ነው ብላ ከራሷ ጋር እያወራች ስትራመድ ነበረ። ፌሚ ወደ አንደኛው ፖሊስ ደወለ። Hello አሁኑኑ ፍቱት ፍቱት፣ ምሮ እኔ በአካል ልምጣ እንዴ? በአካል መጥቼ እንዳናግራችሁ እንደ የምትፈልጉት ሲል ነበረ። ከዛ ቶሎ ብሎ ወደ ፖሊስ ጣቢያ ሊሄድ ነው። ወዲያው ደረሰ። ከዛ በኋላ ዴኒዝን እያገኛት ነበረ። ዴኒዝ ልጄ እዚህ ምን ታደርጊያለሽ ብቻሽን ሲላን ነበር። አባዬ ያው የቺናርን ነገር እየጠባበኩኝ እኮ ነው እሱን ነበር ላይ የመጣሁት ስትል ነበረ። ዴኒዝ በጣም ደስ ብሎኛል ደስ ብሎኛል ስለመጣሽ፣ እስኪ ቺናርን ሁኔታውን ወደ ውስጥ ገብቼ ላይ ብሏት ወደ ውስጥ ገባ። እሷም ውጭ ተቀምጣ ስትጠብቅ ነበረ። አሁ ወደ ላይኛው ክፍል እየመጣች ድንገት ልጇን አገኘቻት። የት ልትሄጂ ነው? ልትወጪ ነው እንዴ ስትላን ነበረ። እማዬ ልወጣ ነው ወደ ፖሊስ ጣቢያ ልሄድ ነው ስትላን ነበር። ምን ልትሆኚ ማን ጋ ስትላን ነበር። ቺናር ጋ ቺናር ልጠይቀው ስትላን ነበረ። እንዴ አንቺ ምን አገባሽ ስትላን ነበር። ምን አገባሽ ማለት እንዴ ቺናር የቤተሰባችን አካል አይደል እንዴ? እሱን ሄጄ ማየት አለብኝ፣ ከጎኑ መሆን አለብኝ፣ ይህን ጉዳይ ለአንቺ ማስፈቀድ አለብኝ እንዴ ስትላን ነበረ። ይኸውልሽ ሲጀመር እንዴት አወቅሽ? ተይው እሱ ብቻ ግን አሁን እዛ መሄድ አያስፈልግም ስትላን ነበረ። ከአባዬ ጋር ስታወሩ ሰምቻችኋለሁ። እናንተ ሰዎች ግን ልክ አይደላችሁም። የእውነት ግራ የምታጋቡ ናችሁ። በቃ ከዚህ በኋላ ምንም ሚስጥር የሚባል ነገር የለም። አብዛኛውን ነገር አውቄያለሁ፣ ሄዳለሁ ስትላን ነበረ። ቆይ ቆይ አንዴ ቆይ አንዴ እሺ ቆይ ሲጀመር ቺናርን ማየት የሚችሉት የቅርብ ዘመዶች ናቸው። አንቺ ማነሽ? ቢያንስ ዴኒዝ እንኳን ሚስቱ ናት። አንቺን አያስገቡሽም። ምናልባት እዛ ሄደሽ እንዳትለፊ በባዶ ስትላን ነበረ። እንዲህ ብላ ስታስጠነቅቃት ብዙ አሰበች አሰበችና እየሮጠች ወደ መኝታ ክፍሏ ስትሄድ ነበረ። ከዛ አሁ ትመለሳለች። ቺናር ድንገት አንደኛው ፖሊስ ወደ እሱ እየቀረበ ነው ያለው። በሩን እየከፈተለት መውጣት ትችላለህ፣ መሄድ ትችላለህ፣ ነጻ ሆነሃል ሲለው ነበረ። ነጻ እንዴት እንዴት ሆንኩኝ ብሎ እየጠየቀው ነበረ። ከዛ ቺናር ተፈቅዶለት ቀስ እያለ እየወጣ ነበረ። ግራ ገባው። ፊት ለፊት ፌሚን አየው። አባዬ አመሰግናለሁ ብሎ ወደሱ እየጠጋ ነበር። ልጄ ጠንከር በል ጠንከር በል ይለዋል። ከዛ ቺናር ይቅርታ መጠየቅ ጀመረ። ችግር ፈጠርኩባችሁ ሲሉ ነበር። ይቅርታ ጠይቅ፣ ይሄ እኮ ማንኛውም ሰው ያጋጥመዋል፣ ምንም ችግር የለም ና እንውጣ በቃ ብሎት ይዞት እየወጣ ነበረ። ከዛ በኋላ ዴኒዝ በውጭ በኩል ተቀምጣ ከራሷ ጋር ስታወራ አይሴል አገኘቻት። አንቺ ከእኔ አምልጠሽ የመጣሽው እሱን ለማየት ብለሽ ነበረ። እኔ ከዚህ በኋላ ዳግመኛ አላምንሽም፣ ደግሜ አላምንሽም። በጣም የምታሳፍሪ ሰው ነሽ። ከእኔ አስበልጠሽ እሱ መረጥሽ ማለት ነው። በቆሜ ነው የገደልሽኝ፣ በቆሜ ነው የገደልሽኝ። ከዚህ በኋላ ሬሴ ላይ ተረማምደሽ ነው የምትሄጂው ስትላ ነበር። እማዬ እባክሽ እንደዚህ አትበይ፣ ቺናር የኛ ድጋፍ ያስፈልገዋል። ያለበት ሁኔታ አታይም እንዴ? አያሳዝንም እንዴ ስትላ ነበር። በፍጹም አያሳዝነኝም፣ የእናንተ ውሸት ነው ነፍስ ያስጠላኝ፣ በጣም ነው ያስጠላችሁኝ እያለች አይሴል ስትናገር ነበረ። ከዛ ልጇን በጣም ትጫናት ጀመረ። እኔ ውሳኔሽን አከብራለሁ፣ ምንም ችግር የለም፣ ግን በጣም ነው የምታሳፍሪው፣ ከዚህ በኋላ ደግመሽኝ አታይም እያለች በጣም ታስፈራራት ጀመረ። በዚህ አጋጣሚ ዴኒዝ በጣም ብቸኝነት ይሰማት ጀመረ። እናቷን እንዲህ ስትለማመጣት በአንድ በኩል እነ ቺናርና ፌሚ እየወጡ ነበር ከውስጥ። ከዛ ቺናር ወደ ዴኒዝ ተጠጋ። ዴኒዝ ዴኒዝ የኔ ውድ የኔ ፍቅር እያለ ወደ እሷ ሊጠጋ ሲል ነገር ግን ዴኒዝ እየራቀችው ነበረ። ዴኒዝ አዲስ ሆነችበት። ቺናር ግራ ገባው፣ ፌሚም ግራ ገብቶት ይመለከታቸው ጀመረ። አይሴል ሁኔታውን በደንብ ትከታተላለች። የኔ ውድ ነፃ ሆንኩኝ እኮ ነይ አብረን እንሂድ እያላን ነበረ። ቺናር ከዚህ በኋላ አብረን መሆን አንችልም ስትለው ነበረ። ቢያንስ አንድ ጊዜ እናውራሽ፣ አንድ ጊዜ ብቻ ብሎ ጠየቃት። ከዛ ፌሚ አይሴል እባክሽ እባክሽ ልጆቹ ማውራት አለባቸው፣ እንደሆነ አሁን ትልልቆች ናቸው፣ የሚጠቅማቸውንም የሚጎዳቸውንም ነገር ጠንቅቀው ያውቃሉ፣ እንዲያወሩ ልንፈቅድላቸው ይገባል፣ እባክሽ እምቢ አትበይ ሲላን ነበረ። አይሴል በደንብ ዝም ብላ ዴኒዝን ስታያን ነበረ። ዴኒዝ ደግሞ ቺናር ሳስበው ከዚህ በኋላ በእኔና በአንተ መካከል ያለው ነገር በዚህ ሁኔታ መቀጠል አይችልም፣ አሁኑን ልናበቃለት ይገባል ስትል ነበረ። ከዛ ቺናር እባክሽ ዴኒዝ ግራ ገባኝ እኮ ግራ ገባኝ፣ ምንድነው የምትይው ይላታል። እሷ ደግሞ መፋታት አለብን፣ ፍቺ እፈልጋለሁ ስትለው ነበረ። ከዛ በኋላ ወዲያው አይሴል የልጇን እጅ ይዛ ወደፊት ትራመዳለች። ቺናር ግራ ገባው። ፌሚ አይዞ እያለው ነበረ። በሌላ በኩል ኦይኩ እንዲሁም መርት በጣም እየተቀራረቡ ናቸው። ከሰዓት በኋላ ወደ ቤት ልትሄድ ስትል ልሸኝሽ ብሏት እሺ አለችው። ከዛ ሲነም በፍጥነት ወደ መልተም ደውላ አዳዲስ መረጃ ስታሳውቃን ነበረ። ከደቂቃዎች በኋላ ዴኒዝ እንዲሁም እናቷ አይሴል እቤት መጡ። አሁ እያገኘቻቸው ነው። ምን ተፈጠረ ስትላቸው ነበረ። ቺናር የሚገባው መልስ አግኝቷል። በመጨረሻም ዴኒዝ አኩርታኛለች፣ እንደምትፈታው ቃል ገብታልኛለች ስትል ነበረ። አሁን ዴኒዝን አትጫናትም፣ በርም አትዘጋባትም፣ አትቆልፍባትም። ዴኒዝ ነጻ ሰው ሆናለች። በሌላ በኩል ቴኪን ከሴርዳር ጋር ቤት ውስጥ እየተገናኘ ነበረ። ሴርዳር እንዴት ከኢስታንቡል መጣ ምንድን ነው ሲለው ነበረ። አባዬ በእርግጥ እኔ ስራውን ቶሎ ጨርሼ ነበር የመጣሁት፣ የሚያሳስብ ነገር ካለ ንገረኝ፣ ችግር የለም ሲለው ነበረ። አይ ስራውን ጨርሰህ ከመጣ ምንም ችግር የለም። ታዲያ ይኸውልህ አንድ ስራ ለመስጠት ፈልጋለሁ ለአንተ። ይኸውልህ የኦራንን ሞት ጋር በተያያዘ አደጋ አይመስለኝም። እኔ ዝም ብዬ ሳስበው ምናልባት ማን እንደገደለው ማወቅ ይኖርብናል። ሴርዳር አንተ ይህን ነገር በደንብ መመርመር አለብህ፣ በደንብ መርምር፣ እያንዳንዱ ነገር ማወቅ እፈልጋለሁ ሲለው ነበረ። ችግር የለም ችግር የለም፣ ግን አጎቴ እንዴት እንደዚህ ሞታል ብለህ ጠረጠርክ ሲለው ነበረ። አዎ አጎትህ በምን መንገድ ነው የሞተው እስካሁን ድረስ ሊያሳምነኝ አልቻለም። ምናልባት የሆነ ሰው ገሎታል፣ ምናልባት ደግሞ ፌሚ ከዚህ ጋር ተያይዞ ያደረገው ነገር ይኖራል፣ በደንብ ታጣራልኛለህ እያሉ ነበር ሴርዳር። እሺ ብሎ ከሱ ትዕዛዝ ሲቀበል ነበረ። በሌላ በኩል ፌሚ እንዲሁም ቺናር አብረው ጊዜ እያሳለፉ ናቸው። በባህር ዳርቻ መጥተው አሳ እያጠመዱ ነበረ። ኦይኩ ትንሽ ቆየት ብላ ቤት መጣች። አይሴል አሁንም ቢሆን ለምንድነው ከዛ ስራ ቦታ ማትለቂው ብላ እየጮኸችባት ነው። እማዬ በጣም ብዙ ስራ አለብኝ እኮ ስራዎቼን ሳልጨርስ ከዛ ቦታ መልቀቅ አልችልም። በጣም ብዙ ኃላፊነት አለብኝ። እነሱን ማስከፋት ልብ መስበር አልፈልግም ብላ ተናዳባት ሮጣ እየሄደች ነበረ። ይልሽንና አሁ ባልና ሚስት የቺናርን መፈታት አያውቁም። ማታ ላይ ተገናኙ። ከዛ ደስ ብሎት ይልሽን እየተቀመጠ ነበረ። እስኪ አሁን ቺናርን ማን ከእስር እንደሚያስለቅቀው አያለው እያለ ሲናገር ድንገት ቺናርና ፌሚ ወደ ውስጥ ገቡ። ምን እያወራችሁ ነው ብሎ ጠየቋቸው። አሁ እንዲሁም የልሽን ደነገጡ። እንዴ እንዴ ቺናር እንዲለቀቁ እንዲለቀቁ፣ እኔ እኮ ፖሊሶቹን እኮ አናግራቸው ነበርኩ እንዲለቁ፣ ታዲያ አባዬ እንዴት አስለቀቀው ሲሉ ነበረ። በቃ በቃ ልጆች አሁን የምንነጋገርበት ጊዜ አይደለም። ቺናር ማረፍ አለብህ፣ አንተ ረፍት አድርግ እያለው ነበረ። አሁ የውሸት ስለመጣ ደስ ብሎኛል ብላ በፈገግታ እያየችው ነበረ። ቺናር ቀጥታ ወደ መኝታ ክፍሉ ይገባል። አሁ ሁሉም ከሄዱ በኋላ ስትበሳጭ ነበረ። ዴኒዝ መኝታ ክፍል ውስጥ ቆማ ታስባለች። ድንገት ኦይኩ መጣች። አብረን ተቀምጠን እናውራ ብላ ተቀመጠች። በእውነት ባለፈው ዕለት ያሳየሁሽ ነገር በጣም በራሴ ያዝኛለሁ። ልክ አልነበርኩም። የእውነት እኔ ባንቺ ቦታ ብሆን ኖሮ ከዚህ የበለጠ ነገር ላደርግ እችል ነበር ለእናቴ ብዬ እና በጣም ይቅርታ ፈረድኩብሽ። አንቺን መረዳት ነበረብኝ። በአንድ ጊዜ ቸኩዬ ነበር የፈረድኩብሽ፣ እባክሽ ይቅር በይኝ ስትላን ነበረ። ዴኒዝም ያው እስካሁን ድረስ ካሳለፍኩን ነገር አንጻር ይሄ እኮ ለእኔ ምንም ነው ስትላን ነበረ። ሁለቱም ይተቃቅፋሉ። ይልሽን ቺናር በመፈታቱ በጣም ከፍቶታል፣ ደብሮታል። ከዛ አባቱን ሊያናግረው ወደ ቢሮ ገባ። አባዬ አንድ ጊዜ ላናገር ፈልጌ ነበረ ብሎ ገባ። ከዛ ከገባ በኋላ አባዬ እንዴት ነው ቺናርን ያስለቀቀው? እኔ እኮ ከፖሊሶቹ ጋር ከአቃቤ ሕጉ ጋር ከጠበቃው ጋር ከሁሉም ጋር አውርቼ ነበረ፣ ከሁሉም ጋር ተገናኝቼ ስደራደር ነበረ፣ ግን በፍጹም አልሰሙኝም። ቅንጣት ታክል ጥቅም አልነበረውም። ታዲያ አንተ ምን አርገው ነው እንዴት አርገህ ያለን ነው ሲለው ነበረ። ፌሚ የይልሽን አጠያየቅ ሁሉ ገርሞት ሲያየው ነበረ። ይኸውልህ ይልሽን ሲጀመር እኔን እንደዚህ አይነት ጥያቄ መጠየቅን አቁም፣ የሆነ ነገር እየቀሰቀስክ ወይ እየጎነጎንክ ነው የሚመስለው ይቅርብህ ሲለው ነበር። አባዬ በቃ ለማወቅ ፈልጌ ነው እንዴት እያለው ነበረ። በቃ ማወቅ ያለብን ነገር ታውቃለህ፣ ግን ጊዜው ሲደርስ እያለው ነበረ። ከዛ በኋላ በዚህ አጋጣሚ ፌሚ ለቺናር ጥብቅና መቆም ጀመረ። አባዬ እኔ እኮ ምንም እኮ አላጠፋሁም እኮ ቺናር እኮ ነው ችግር ውስጥ እየከተተን ያለው እኮ ቤተሰባችንን እያሰደብኩ ያሉት እኔ አይደለሁም እሱ ነው ብሎ ተናዶ ወጣ። ከዛ ፌሚ ፈጣሪ ሆይ እያለ ተጨንቆ ያስባል። ዴኒዝ መኝታ ክፍሏ ሆና የምታየው የእሷንና የቺናርን ፎቶግራፍ ነበረ። ቺናርን ቢሆን በተመሳሳይ አጋጣሚ ስለ እሷ እያሰበ ነበረ። ከዚህ ቀደም እጇ ላይ ያጠለቀላትን bracelet በእጁ ይዞ ስለ እሷ ያስባል። ዴኒዝ እንቅልፍ እምቢ አላት። ስለ እሱ እያሰበች ነው። እንቅልፍ እየወሰዳን ነው። በጠዋት ቺናር ከእንቅልፉ ተነስቶ ሊወጣ ነበረ። በድንገት ወደ እሱ የመጣችው የኤሽን ናት። ኤሽን መጣ። ቺናር አንድ ጊዜ ላናግር እፈልጋለሁ ስትለው ነበረ። እሺ ምንድን ነው ንገረኝ እያላን ነበረ። በመጀመሪያ ደረጃ ያው መጥቼ ስላልጠየቅኩ እስር ቤት ይቅርታ ስትለው ነበረ። እኔ እኮ እስር ቤት እኮ አልገባውም፣ ፖሊሶች ይዘውኝ በጊዜያዊ መቆያ ቆዩ እንጂ ስላል ነበር። እስር ቤት ጊዜያዊ መቆያ ምናምን ያው እኮ ነው። በእርግጥ ያው ደካክሞ መሆን አለበት። በደንብ አርፋላ እርግጠኛ ነኝ። ብቻ እንዴት ነው ዛሬ busy ካልሆንክ እባክህ አብረን እንዋል እስኪ ጥሩ ጊዜ እናሳለፍ፣ ፊልም እናይ፣ አብረን ምሳ እንብላ ስትለው ነበረ። ኤሽን በጣም አመሰግናለሁ፣ ግን እኔ በጣም ብዙ ስራ አለብኝ እና ያው አንቺ ደግሞ ትምህርትሽ ላይ አተኩሪ፣ እንደዚህ ነገር ላይ ጊዜሽን አታጥፊ በይ በቃ ብሏት ሄደ። እዚህ ቤት ውስጥ ሁሉም እንደ ልጅ ነው እንዴ ሚያየኝ፣ ትምህርትሽን ተማሪ ምናምን ነገር ይለኛል እንዴ ብላ በጣም ተናዳ እየወጣች ነበረ። ዴኒስ ከእንቅልፏ አልተነሳችም። በጠዋት አይሴል መታ እየቀሰቀሰቻት ነው። ዴኒስ ዴኒስ ተነሽ ተነሽ፣ ቁርስሽን ብይ፣ ልብስሽን ልበሺ፣ በጣም ዛሬ ብዙ ምንሰራው ስራ አለብን፣ ጠበቃችንን እናገኘዋለን ትላታለች። ጠበቃችንን ለምን ስትላን ነበረ። ሴልማ የወንድሟን ስልክ ሰታኝ ነበር የቮልካንን። ቮልካን በጣም ጎበዝ የሚታመን ጠበቃ ነው። ከቺናር ጋር ቶሎ ብለሽ እንድትፋች ይረዳናል። ይህን ነገር ማዘግየት የለብንም ብላት ወጣች። ዴኒስ እንደገና ሌላ ልብ ሰባሪ ነገር እየሰማች ነው። ቺናር ደግሞ ወደ ዋናው ሳሎን እየመጣ ፌሚ ዛሬ ስራ ልምጣ ሲለው ማረፍ አለብህ ብሎት እንዲያርፍ እየነገረው ነበረ። በሌላ በኩል ኦይኮ አንድ ስራ ተሰጥቷታል። ይህን ስራ ሌላ ከዚህ ቀደም ብዙ ነገር ስላደረገችላት አምናት ነበር የሰጠቻት። ሲነም በቀጥታ የደወለችው ለመልተም ነው። ለመልተም ካሳወቀቻት በኋላ መልተም የራሷን ሰዎች እየቀጠረች ነበረ ኦይኩን የሆነ ነገር እንዲያደርጓት። ከደቂቆች በኋላ ዴኒዝ እና እናቷ ጠበቃውን አገኙት። ጠበቃው ያለውን ነገር ነገራቸው። እንግዲህ ያው ወይዘሪት ዴኒዝ በመጀመሪያ ደረጃ ክስ ማቅረብ አለባት በማለት ተናገረ። ዴኒዝ በሀሳብ አብራቸው አልነበረችም። አይሴል እያለች ያለችው ልጄ ምንም አይነት ንብረት ወይም ውርስ ሳትፈልግ፣ ምንም ነገር መካፈል ሳትፈልግ ፍቺ መፈጸም ትፈልጋለች በሚል ነበረ። ወይዘሮ ዴኒዝ እየሰማሽ ነው ይላታል። ዴኒዝ ሀሳቧ ከነሱ ጋር አልነበረም። ያው እንግዲህ እሱ ላይ ክስ መመስረት አለብሽ። Process ኡ በሁለት መንገድ ያልቃል። የመጀመሪያው እሱ የሚስማማ ከሆነ በአንድ ጊዜ ያልቃል። ነገር ግን እሱ ማይስማማ ከሆነ በጣም እየዘገየ እናንተ ስምምነት ላይ እስክትደርሱ ድረስ እየዘገየባችሁ ያው ብዙ ጊዜ ይቆያል ሲላቸው ነበር። ወይ ፈጣሪ ሆይ ቺናርን መስማማት አለበት ነው መትለኝ ብላ አይሴል ጠይቃለች። ጠበቃው አዎ እያለ ነው። ስለዚህ ዴኒስ ቶሎ ደውላ እንድታሳምነው አይሴል እየጠየቀቻት ነው። ዴኒስ ደወለች። ቺናር ስልኳን ሲያይ ደስ አለው። እንዴ ዴኒስ እንዲደወልሽልኝ ሲላል ነበረ። ቺናር ተገናኝተን ማውራት ያለብን ነገር አለ አለችው። እሱም እሺ አላት። መልተም የቀጠረቻቸው ሁለት ወንዶች ኦይኩን ዝም ብለው ይከታተሏታል። ፌሚ ደግሞ ሳድቅን ሊያወራው ቀጥታ ወደ አስጠጋው ወደ ደበቀው ቤት እየገባ ነበረ። እንደ ሁልጊዜም ቢሆን ተደብቆ እየገባ ዴኒስ እንዲሁም ቺናር ተገናኙ። የኔ ውድ ምንድነው ነገርኛ ምንድነው ከቅድም ጀምሮ ዝም ብለሻል እያላን ነበረ። ቺናር በእኔና ባንተ መካከል ምንም ነገር የለም፣ ከዚህ በኋላ ሁሉም ነገር አብቅቶለታል፣ መፋታት አለብን ስትለው ነበረ። ከዛ ለፍቺው የሚያስፈልገውን እያንዳንዱን ነገር ነገረችው። በጣም ከፋው። ነገር ግን ከደቂቃዎች በኋላ እንደሚገናኙ ነገረችው። ቺናር ለእሷ ብሎ እንደሚያደርገው እየነገራን ነው፣ ግን አልተቀበለውም። በሌላ በኩል ፌሚ ወደ ሳድቅ ከገባ በኋላ እኔ ምልህ ኦራንን በተመለከተ ስለተፈጠረው አደጋ ስለዛች ቀን የምታስታውሰው ነገር የለም ብሎ እየጠየቀው ሳድቅ አላስታውስም እያለው ነበረ። ታውቃለህ ቴኪን ከኦራን ሰውነት ውስጥ የሆነ ነገር ዘረመል ወስዶ ቺናር የወንድሙ ልጅ እየሆነ እንዳለ ለማረጋገጥ ሞክሮ ነበረ። እኔ ግን የዘረመል ምርመራ ውጤቱን እንዳያገኝ አድርጌዋለሁ፣ ስለዚህ እውነቱን አያውቅም ብሎ እየነገረው ነበረ። ሁለቱ ወንዶች እንዲህ እየተባባሉ ሲያወሩ፣ በአንድ በኩል ደግሞ ኦይኩን ሲከታተሏት የነበሩ ወንዶች ሊያፍኗት በጣም ሲከታተሏትና ሲቀርቧት ነበረ። በሌላ በኩል ዴኒዝ እና ቺናር የጠበቃቸው ቢሮ ውስጥ ናቸው። ጠበቃቸው ለፍቺ የሚያስፈልገውን document ካዘጋጀ በኋላ በሉ ፈርሙ ብሎ ተራ በተራ ሰጣቸው። መጀመሪያ ዴኒዝ ነበር የተሰጣት። ዴኒዝ እናቷ እያየቻት ቶሎ ብላ ፈረመች። ከዛ ቺናር ፈርም ተብሎ ሲሰጠው ዝቅ ብሎ እስክሪብቶን ከያዘ በኋላ እምባ እየተናነቀው ሊፈርም ብሎ ቀና ብሎ ዝም ብሎ ዴኒዝን እያያን ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።